ብርዱ ብርዱ ብርዱ። አይ ደህና ዋላችሁ? እንዴት ዋላችሁ? እግዚአብሔር ይመስገን፣ ፈጣሪ ይመስገን፣ ፈጣሪ ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ብርዱ ብርዱ ነገር ጥሩ እንዲያው ሰው ቆማጣ ያስተቃቅፋል ይላል። እኔ ግን እውነቴን ነው የምላችሁ፣ ቆማጣ ቆማጣ እኔ ግንድ አቅፋለሁ። ግንድ እንዲሁ አሁን አሁን ደግሞ ግንድ የት አለ? የለማ ግንድ የለም እኮ፣ ግንድ የለም። ወይ እና የብርዱ ነገር የሚገርም ነው። ብርዱ ዋይ ብርድ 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 ዘንድሮ ክረምት፣ የዘንድሮ ክረምት እንዲያው የዘንድሮ አልፎ አይቸው አልፎ አይቸው ነው፣ አልፎ አይቸው ነው። የዘንድሮ ክረምት አልፎ አይቸው ነው። ስንቶችን አጋባ፣ ስንቶችን አፋታ ብርዱ፣ ስንቶችን አፋታ፣ ስንቶችን አጋባ ብርዱ ይገርም ነው። እና ግን እንግዲህ ይህን ብርድ ተከትሎ incident ኣቸው ከሚጨምሩ መንገዶች አንደኛው የመተጫጨት ነው፣ መቀባባት ይባላል። እኔ ግን ዛሬ ልነግራችሁ ላሳውቃችሁ የፈለጉትኝ ትዳር ሳይይዙ ማለት ሚስት ሳያገቡ የመኖር ሚስጥር፣ ሚስት ሳያገቡ የመኖር ሚስጥር። እንግዲህ ስለ ሚስት፣ ስለ ትዳር፣ ስለ ምናምን ብዙ ተብሏል፣ ተዘፍኗል። አስቱካ መግባቱንስ አግባ ትዳር ጥሩ ነው፣ አግብቻለሁ አግቢው ሳትለኝ ምነው አለች። አንዷ ደግሞ
ያኔ ስጠይቀኝ እቻለ ማለቴ
መግደርደር እኮ ነው እንደ ሴትነቴ። ደግሞ የባለፈው ልጅ ደግሞ ላገባ ነው ላገባ ነው ላገባ ነው ብሏል። እና ሚስት ሳያገቡ የመኖር ሚስጥር ዛሬ ምንድን ነው? ሚስት ሳያገቡ የመኖር ሚስጥር። እንግዲህ እኔ እውነቴን ነው፣ አስተማሪ በህይወት የሆነ ሲሆን ደስ ይለኛል። ሰባኪ በህይወት የኖረ ሲሆን ደስ ይለኛል። በህይወት ማለት ኑሮበት። እኔ አሁን ቤተክርስቲያን ሄጄ ዝም ብሎ አንድ ጎረምሳ ወጥቶ ስለ ትዳር ቢዘባርቅ በህልሙ የሚያወራ ነው የሚመስለኝ። የት ያውቀዋል? ትዳር ደግ ነው። በትዳር መቻቻል ያስፈልጋል። ተቻችሎ መኖር፣ ተቻችሎ ልጆችን ማሳደግ፣ ተግባብቶ መኖር እያለ ትዳርን ሲያልፍ ያላየ ጎረምሳ መድረክ ላይ ወጥቶ ቢሰብከኝ ስለ ትዳር ነው የሚሰብከኝ ነው እንዲሁ እዛ አካባቢ ላለው ዛፍ ነው የሚጮኸው ነው የሚመስለኝ። አያውቀውማ፣ የኖረበት ነው ሲያስተምር ይሻላል። እና እኔ ትዳር ሳይይዝ ወይም ደግሞ ሚስት ሳያገቡ የመኖር ሚስጥርን ከኔ በላይ የሚያውቁ የለም። ኑሬበታለሁ፣ ኖርኩበት እኮ። አሃ አሃ እንደ ኖርኩበት ብቻ አጠጥሜ ላስ ላስ አድርጌ ነው እንጂ ላስ ላስ ነው ሚስት ሳያገቡ መኖር ልሼዋለሁ፣ ጠጥቼዋለሁ። እና ሚስት ሳያገቡ የመኖር ሚስጥር፣ የመኖር ሚስጥር፣ ሚስት ሳያገቡ የመኖር ሚስጥር።
የመጀመሪያው በዚህ ዘመን ሚስት ሳያገቡ የመኖር ሚስጥር የኑሮ ውድነት ነው።
የኑሮ ውድነት፣ ኑሮ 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 ዘንድሮ፣ ሄይ ኑሮ ዘንድሮ። እኛ አካባቢ የኑሮ ውድነት የምንለካው የዛሬ 5 ዓመት፣ የዛሬ 20 ዓመት፣ የ30 ዓመት እኔ እኮ በሬን በ40 ብር ነበር የገዛሁት ይላል። እኔስ ልጆቼን ስድር በ35 አይደል እንዴ ላሜን የሸጥኋት ነው ኑሮ ውድነት። አይ አሁንማ በ35 ብር እኮ ሻይም አይጠጣም፣ አስቸጋሪ ነው። እና የኑሮ ውድነት ነው የመጀመሪያው መሰረታዊ ሚስት ሳያገቡ የመኖር ሚስጥሩ የኑሮ ውድነት ነው። የኑሮ ውድነት፣ የኑሮ ውድነት፣ ኑሮ መናር መናር ነው መናር። ኧረ ኑሯል ኑሯል ኑሮ ኑሯል። ወይ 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 ኑሮ ኑሮ ኑሯል። So የመጀመሪያው የኑሮ ውድነት ነው። ኑሮ ውድነት። ዘይት ስንት ነበረ ጋሼ ከመምጣታቸው በፊት? ጋሼ ከመምጣታቸው በፊት ዘይት ስንት ነበር? ስንት ነበር ዘይት? ዛሬስ ይኸው ታውቃለህ። ጋሼ ከመምጣታቸው በፊት አቲካላ ስንት ነበር? አቲካላ ዛሬስ ጋሼ ከመምጣታቸው በፊት ቢራ ስንት ነበር? አንዳንድ ቀን ሞቅ ሲል ትንሽ ብር ሳገኝ እጀ ጉልት ትላለሁ። እንደ ሰው ስንት ነበረ? ቢራ ስንት ነበር? ጋሼ መምጣታቸው በፊት? ጋሼ ከመጡ በኋላ human hair ስንት ነበረ? ለማግባት ስታገባ ይኸውልህ አባቴ human hair ም አለ አለ። ጋሼ መግባታቸው በፊት ምን chapstick፣ lipstick ስንት ነበረ? ስንት ነበረ? Chapstick፣ lipstick ስንት ነበረ ነው ጋሼ መምጣታቸው በፊት? ኧረ እንዲያው ስንት ነው? ቤት ቁጠሮች። ጋሼ መምጣታቸው በፊት የሃይላንድ ውሃ ስንት ነበር? እኔ ሃይላንድ ውሃን ሱቅ ሲያወሩ ሰምቼ ነው እንጂ የእግዜር ውሃ ነው የምጠጣው። እኔ የእግዜር ውሃ ነው የምጠጣው። የእግዜር ውሃ ነው፣ so የእግዜር ውሃ ነው የምጠጣው። ችግር የለብኝም። እኔ ግን ጋሼ መምጣታቸው በፊት የሃይላንድ ውሃ ስንት ነበር? እናንተ ለጠጮች የሃይላንድ የምትጠጡት፣ እኛ ሃይላንድ ከፍተኛ ቦታ ተብለን የተማርነው እንጂ ሃይላንድ ውሃ ነው የለም። እኛ የእግዜር ውሃ ነው የጠጣነው። የእግዜር ውሃ ነው፣ የእግዜር ውሃ ነው። እና ጋሼ መምጣታቸው በፊት ስንት ነበር? ጋሼ መምጣታቸው በፊት የመብራት ዋጋ በኪሎዋት ስንት ነበር? ስንት ነበር? የለም ኑሮ አዲያዬን እያየህ ብቻዬን መኖር ያቃተኝ ለሁለት ሰውንማ አይ አታስብ። እና የመጀመሪያው የኑሮ ውድነት ነው። ሁለተኛው ሚስት ሳያገቡ የመኖር ሚስጥር የአይን ፍቅር ነው። Sweet love, sweet love, sweet love እንግሊዘኛው እንግሊዝ ይኸኛው British dictionary sweet love ይለዋል። Sweet love, sweet love የአይን ፍቅር ነው። የአይን ፍቅር፣ የአይን ፍቅር ልክ እንዳያት አይንማ ጥርስማ የእግዚአብሔር ስራ ነው። እኔ እዚህ አስገርመኝ አርማው ምድዋ ነው ትላለህ። Sight love, sight love መቼ ይዛል የሚለው ይህ sight love የአይን ፍቅር ብዙ ጊዜ immediately እንዳየናት እንወዳትና ቆይተን ስናስበው ይጨንቀናል፣ እንተዋታለን እንተዋታለን። አይ አካሄዷ ሳያስጠላ ያኔ አይኔ ታውሮ ነበር ምሆኜ ነበር ትላለህ። ግን የአይን ፍቅር መንስኤዎቹ አንደኛ የአይን ፍቅር መንስኤዎች ሲያምርህ ነው። ሲያምርህ ቆስቆንጢኖስ ጲላጦስ የመሰለችዋ መልአክ፣ ዳቢሎስ የመሰለችዋ መልአክ ሁናት ልዕልት ልዕልት ሁና ትታያለች። አባቴ ባህሪዋ እንደ እባብ የሚናደፈው እርግብ ይሆንልሃል ሲያምርህ። አኔ አንደኛው sight love ወይ ደግሞ sweet love ወይም የአይን ፍቅር አንደኛው መንስኤ ነው። ሁለተኛው ጠጥተህ መጽሐፍ ምን ይላል መሰለ? በጠጣ ጊዜ ከልጃገረድ ሴት ጎን አትቀመጥ ይላል። ከባልንጀራህም ሚስት ጎን ይላል። አየህ፣ በጠጣ ጊዜ አይምሮ የሚገዛው መጠጡ ነው፣ መጠጡ ነው። So ስትጠጣ ብዙ ነገር ያምርሃል። ስንት ያምርሃል፣ ብዙ ያምርሃል። አየህ፣ ብዙ ያምርሃል። ያኔ ስትጠጣ ጠጥተህ ስታያት ቆንጆ ከሷ በላይ የለም፣ ቆንጆ ከሷ በላይ የለም። በቃ ቆንጆ መለኪያ ያለልሽም ልዕልት ነሽ፣ በምን ልለካሽ እንዳለካሽ ሁሎች ከአንቺ በላይ ናቸው። ስለዚህ መለኪያ አጣሁልሽ ትላታለህ ብለህ ታስባለህ። አዲያ ግን hangover ኡ አልፎልህ ሲነጋ እግዚአብሔር ይወቀው፣ እግዚአብሔር ይወቀው። So sight love ከሚያመጡ መንገዶች አንዱ መጠጥ። ሌላው ሌላስ ሰው ነግሮ፣ ጓደኛ ነግሮ ዋይ የከሌማ ተው ይላል። እከሌ እንዴት አይነት መሰለ ካለ ትወዳለህ። ሰው ልጅ በወሬ ይወዳል ይወዳል። ደግሞ እንግዲህ የቀመሳት ከሆነ ደግሞ አንተም ቅመሳት ብሎ የሚወድ ጓደኛ ከሆነ ያስቀምስ አስበው ከሆነ እኮፍስልሃል፣ ይሰቅልልሃል። ዋይ ዋይ ያኔ ታስባለህ። አዲያ ነገሩ ከሆነ በኋላ አባቴ ነገሩ ከሆነ በኋላ የሰሜን ዝንጀሮ መስላ ትታይህ ወደ ታመልጣለህ። ስለዚህኛው ምንድን ነው? የአይን ፍቅር ከሚዳርጉ መንስኤዎች አንዱ ነው። ሌላው እንግዲህ የአይን ፍቅር መቼ እንዴት ይይዛል ከሚሉት መንገዶች አንደኛ ጎረቤት፣ ሰፈር፣
ሰፈር አንድ አይታት ልብ ብለህ የምታልፋት አይነት chick አይተሃል? ልክ አፍንጫዋን አላየውም፣ እግሯን አላየው፣ ፀጉሯን አላየው፣ አይኗን አላየው፣ ዳሌዋን አይተህ wow ስትል፣ ኧረ አሁን አሁንማ ስንት ነገር አለ። ይሄ ኮቪድ ከመጣ በኋላ ማስኳን አድርጋ ልልት አድርጋ ድንገት ላስገልፍጣት ብለህ ማስኳን ብድግ አድርጋ ገለጥ አድርጋ ልገልፍጥ ያለች እንደሆን ያኔ ዋይ የለም ደንግጠህ ነው የምትቀረው።
ስለዚህ የአይን ፍቅር አንደኛው ወደ ትዳር እንዳይገፋፋ ከሚያደርጉ መንገዶች ሁለተኛው ነው። የመጀመሪያው ኑሮ ውድነት ነው። ሲቀጥል የአይን ፍቅር ነው። ሶስተኛው ሳያገቡ የመኖር ሚስጥር makeup፣ makeup፣
ሜካፕ። ስል ነሽ የሚለው የመላኩ አላምረው ግጥም ታስታውሰኛለህ። ስል ስል ናት፣ በቃ ስል፣ እውነትም ስል ናት። በሸራ ወጥረህ የሳላት ስል አባቴ። ይሄ ዱቄቱ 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 ላዩ ላይ ዱቄቱ፣ ይሄ ደግሞ chapstick ኡ ዋይ human hair ኡ ታዲያ ይቺ ሰው ሰው ናት ስል ናት? ሰው ናት ስል ናት? ታዲያ ግን ስዕል ውሃ ይገባዋል፣ ቀለም ውሃ ይገባዋል። ሸራ የተሳለን ስዕል ከውሃ መከላከል አለብህ፣ ከፍሳሽ መከላከል አለብህ። የዘይትም ቢሆን ቀለሙ መከላከል አለብህ። ታዲያ ውሃ ያገባት እንደሆነ አባቴ የለችም። ያኔ መጀመሪያ ወስነህ የነበርህ ከሀሳብ ለሸሽ ትላለህ። ወይም ደግሞ ቤት ወስደህ ገመናዋን ግልጽ ለግልጽ ስትታይ አባቴ የለም። ከውጭ ያየሃት ሌላ፣ ከአንተ ጋር ያለችዋ ሌላ የለችም። ሌላ እኔ አንቺን አይደለም እሷን ነው ትላለህ። ፀጉር እንደ ድሮ አይደለም። ፀጉር ድሮ ይላጫል። መላጨት አታውቅም። ፀጉር ድሮ ይቆረጣል። አሁን ፀጉር ይለበሳል። አሁን ፀጉር ይወለቃል። ልክ ፀጉሯን ውልቅ ስታረግ የለም ሌላ። እና ሶስተኛው ሳያገቡ የመኖር ሚስጥር makeup ነው። ሜካፕ ማለዳ ማለዳ የሚባል ዘፈን አለ። ማለዳ ማለዳ አንቺ ልጅ ማለዳ። So makeup አንደኛው ሳያገቡ የመኖር ሚስጥር ነው።
አራተኛው ሰርግ። የአበሻ ወንድ፣ የፈረንጅ አላውቅም። የአበሻ ወንድ ሰርግ አቤት ሲጠላ፣ አቤት ሲጠላ። ደግሞ ሳትጋባ 20 መኪና
ምን መሰለህ፣ ዛሬ እዚኛ ለምሳ እዛኛው ሪዞርት ነው የሚሆነው፣ ለራት እዛኛው ሪዞርት ነው፣ ለቀረጻ መኪናችን ምንድን ነው የምትባል? ረጅሟ ምንድን ነው የምትባል? አላቃትም። እኛ ሎንችና ነው የምናውቅ፣ ሎንችና። ምን መሰለህ፣ ለሽርሽር ፎቶ፣ ለፎቶ ይኸውልህ ፎቶ ማኖቹ ወይም ደግሞ ቪዲዮ ባለሙያዎቹ የተሻለ መሆን አለባቸው፣ የተሻለ መሆን አለባቸው። አላወቀች ቀረጻ የቀን የውሎ 150,000 እንደገባ ለካሜራ ብቻ፣ ለቀረጻ ብቻ። ሌላ ደግሞ ምን መሰለህ፣ ቬሎ እኔ መከራየት አልፈልግም። ቬሎ ለአንድ ቀንም ቢሆን ግን መግዛት ነው የምፈልገው። በስሜ የተገዛ ትላለች ቤላ። ቀለበት ይኸውልህ እኔ ከ20 ግራም በታች አልለብስልም። ቀለበት ለጆሮዬ ለ promise ያስፈልገኛል፣ ለጋብቻ ያስፈልገኛል፣ የጆሮ ጌጥ ያስፈልገኛል፣ ለአንገቴ ያስፈልገኛል፣ ለፀጉሬም ያስፈልገኛል፣ ግንባሬ ላይ ማረጋ። እንዲያውም ይኸውልህና ባባ በብዬ እንደውም ምን መሰለህ diamond ቢሆን ደስ ይለኛል። አንተ እኮ ታደርግልኛለህ፣ አንተ እኮ የኔ ጀግና ነህ ትላለች። አንተ እኔ ይሄ ነው አንደኛው ሳያገቡ የመኖር ሚስጥር ሰርግ ነው። ሰርግ ነው። ይሄን ሁሉ የምነግርህ ከእኔ ህይወት ተሞክሮ ነው። ስማ ወንድሜ ትማርበታለህ። ከህይወት ተሞክሮ ውሰድ፣ ከሰው የህይወት ተሞክሮ ውሰድ። ቻይናዎች ምን የሚሉት አባባል አላቸው መሰለህ? የሰማውን 20% የሰማውን 20% ታስታውሳለህ፣ ትተገብራለህ ማለት ነው። 40%ስ ያነበብኸውን፣ 60%ስ የሞከርኸውን፣ 80%ስ ደግመህ የሰራኸውን፣ 100% የደጋገምኸውን እስኪ ትሰራዋለህ፣ ትኖረዋለህ ይላሉ። This ቻይና principle ነው። እና እኔ ኑሬበት ነው፣ ተግብሬው ነው። አድምጠኝ፣ ይጠቅምሃል። እና አንደኛው ሰርግ ነው፣ ሳያገቡ የመኖር ሚስጥር። ሌላኛው አምስተኛ ላይ ያለው እድሜ ነው። እድሜ እንግዲህ ወይ እርጅና ነው ወይ ወጣትነት ነው።
እርጅና ጋር ሲመጣ አሮጊት አግብቼ አንቺ አለላ ታንቱ ጣት የመነመነ ያቻት ያልሁበቱ አሮጊት። አንድ ቀን እንግዲህ ሞቅ ብሎ እድሜ እኔ ምንም እድሜ concern አያደርገኝም ትላለህ። አውሮፓዊ ትሆናለህ፣ ዘመነኛ ምን መሰለሽ፣ ማክሮን እኮ አስተማሪውን ነው ያገባ። ማክሮን የፈረንሳዩ ጠቅላይ ሚኒስትር እኮ፣ ማነው ፕሬዚዳንት እኮ አስተማሪውን ነው። ይገርምሻል፣ 20 ዓመት ሙሉ ትበልጠዋለች። እና እድሜ concern አይደለም ትላለች። ታዲያ 30 የመታት ወይ ደግሞ 30 ያደቀቃት ልበልህ ወይ ደግሞ 30 የወጣባት ሴት እድሜዋን concern ካላደረጋ ችግር የለም ካላ የኔ ጌታ የእውነተኛ ፍቃሪ ነው ይሄ ነው አሁን ነው ባል ያገኘው። ይህን 30 ዓመት ሙሉ የጠበቁ እንዲህ አይነት ባል እንፈልግ እንትን። አዲያ ግን ትንሽ እንደቆየ ገና በጮኛነት ምን ትላለህ? ዋዷ ሸብሸብ፣ የምታውቀው ከንፈር ጣል፣ የሚያምረው ፀጉሯ ባዶ እየሳሳ ሲሄድ አሮጊት አሮጊት ቀንቱ ላይ ትላለህ። ሌላ ደግሞ ልጅ ትሆንባለች። ልጅ golden age የሚባለው የቺኮች golden age ከ18 እስከ 22 ምናምን ያለው። ያኔ ደግሞ እንደዛ አይነት chick ትጠብስና ያኔ ቤት ትዝ አይላት፣ ኑሮ ትዝ አይላት። Baby የኛውን ጫማ ላየውም የለበሰችውን ለምን አንገዛውም? Baby ይህ ቀሚስ አይተዋል? Baby ይሄ ሱሪ አገዛልኝም ችግር የለውም ትላለች። ልክ ቤት ገብተህ ወጪን ሁሉ ጨርሰህ ከገባ በኋላ ቀፍላ ቀፍላ ስትመልስህ አላገባትም ትላለህ። የለም ትላለህ። ትቅርብኝ ብለህ ትውት ነው የምታደርጋት። ትውት ትውት ነው። ሌላው ስድስተኛው ይህ የእጮኝነት ዘመን መራዘም chicken period ነው የሚባለው በእንግሊዝኛ። The chicken period, chicken period, chicken period, chicken period የእጮኝነት ዘመን መብዛት። እንግዲህ መጀመሪያ ባገኘው ስሜት ሴቷን አታገኛት። እየቆየ ስትሄድ ገመናዋን እያወቅ አታምርም። እየቆየ ስትሄድ የምታውቀው ፊት fade እያደረገ፣ ምክንያቱም ገና መጀመሪያ አስታውቃት ፀጉሯ ያምር ነበር። አዲያ ግን ስዳስሰው ፀጉሯ አባቴ የሽባ ጥሬ አይነት ነው የሚወጋ። እየቆየ ስትሄድ ለካ ከንፈሯ የሷ አይደለም። እየቆየ ስትሄድ ቅንድቧ የሷ አይደለም። እየቆየ ስትሄድ ለካ eyelash ም ተፈጥሮ አይደለም፣ ሌላ ነው። እየቆየ ስትሄድ ፊቷ የሌላ ነው። እየቆየ ስትሄድ ጥፍሯ የሌላ ነው። እየቆየ ስትሄድ ሰይጣ ጸባይዋ ሌላ ነው። እየቆየ ስትሄድ አሮጊት ናት። እየቆየ ስትሄድ አሁንም እየቆየ ስትሄድ አሁንም እየቆየ ስትሄድ ገመናዋ ብዙ ነው። እና በእጮኝነት በ chicken period መርዘም ሳያገቡ መኖርን አያብብስም። ስለዚህ የዘመን መራዘም መሰልቸት ይመጣል እየቆየ ስትሄድ ነው። የሌለ ባህሪዋን ታውቃለህ። የውበቷ መቀነስ፣ ሴት እድሜዋ እየጨመረ በወደ በፍጥነት ነው ውበቷ የሚቀንሰው። ሌላው ደግሞ ስትቀምሳት ትተዋታለህ። ለምን ሲራዘም የጓደኝነት ዘመኑ ሲራዘም አንድ ቀን እንግዲህ እስቲ ዛሬ እንሞክር፣ ምን አባቱ ደግሞ አባቴን ገሎታል፣ እናቴን ገሎታል፣ እናትሽን ገሏታል፣ እኔማ ብለሽ ስታረግ ከዚያም በኋላ አርፈሽ ተቀመጭ ምን አባሽ ብለህ። በዚህ አጋጣሚ ሴቴ ሆይ አትስጭው። እቺ ዳቦ ዳቦ እዚያ አምባሻውን ሽልጦውን ገዝቶ ይብላ። ፍሬ ብላ አባቱ ሽልጦውን ገዝቶ ይብላ። ከቻ ሳታገቢ እዛ ሽልጦውን እየገዛ ይብላ እንጂ እዚህ ይህ ዳቦ አታቅምሽው፣ ትኩስ ዳቦ አታቅምሽው። ላሽ ሽልጦ ግዛ፣ ሽልጦ ብላ፣ አንተ ሽልጦ ብላ፣ ሽልጦ ይብላ። አኔ ነው ካቀመሽው እናቴ አይ ብሎ ላሽ ነው የሚለው። ወንድ ልጅ ከቀመሰ ኦሆሆ ክፉ ነው። ለዚያች ነገር ሲል የማይምሰው ጉድጓድ የማይገባው ጫካ አይኖረውም። እንደዛ ነው። እና እነዚህ ሁሉ ሚስት ሳያገቡ የመኖር ሚስጥሮች ናቸው። የኑሮ ውድነት፣ የአይን ፍቅር፣ ሜካፕ፣ ሰርግ፣ እድሜ መውደድ ያለመውደድ፣ ማነው እርጅና፣ ግርጅና፣ የኑሮ ውድነት ምንለው አንደኛው ነው። ሌላው ምንድን ነው ያልነው? የእጮኝነት ዘመን መብዛት chicken period ምን እንበለው? ረጅም የመግባባት ዘመን ሳንግባባ እንዳንጠፋፋ ነው። እንግባባ ብለው ግን ያው ይፋታሉ ብዙዎቹ። እስቲ 2 ዓመት፣ 3 ዓመት፣ 5 ዓመት ነው እንግባባ ብለው ይፈታሉ። እንግዲህ አንዳንድ ወንዶች ደግሞ ስለሚወዷት እኔ እኮ ያለ ከመጋባታችን በፊት ምንም አልፈልግም ትላለች። Okay የኔ ውድ ብሎ እሷ ግን ሌላ ጋር ትሸቅላለች። የኔ ጌታ
እንደዛ ሲሆን አንድ ቀን አንቺ ምን አባሽ ነው እዚህ ስበጠርቂ እኮ ነው ያገኘሁሽ፣ እዛ ጋ cheat እያደረግሽ ነው እኮ። Cheat እያደረገችው አይደለም፣ by the way እየተለማመደችለት ነው የኔ ጌታ። እና አንድ ጓደኛ የነገረ principle አለ። ምን እንዳለ ታውቃለህ? ጓደኛህ ሳታገባት በቆየ፣ ሚስት ሳታገባ በቆየ ቁጥር ሚስትህ ከብዙ እንትኖች ጋር እንትን እንደምታደርግ አትጠራጠር፣ እመን ነው። So የማግባት ዘመንን ባፈጠን ቁጥር የሚደርሷትን ወንዶች ትቀንሳለህ ማለት ነው። ባረዘም ቁጥር ደግሞ infinite ቆቢ ሲሆኑ ጎረምሶች እንዲወጡባት ታደርጋለህ። እና በእጅ ነው፣ በእጅ ነው ወንድሜ፣ ቀድመህ አግባ፣ አግባ። እኔ ብቸኝነት አጥንቴን አስቀርቶ ጥርሴን እንደዚህ ይኸው ጥርሴን ይታያል አይደለ እኮ። እና ታዲያ ድንጋይ ድንጋይ የሚያካክል ጥርስ ነው ያለኝ። ያው አለቃ ስጋዬን አልሸፍነው አለ፣ ከንፈሬ አልሸፍነው አለ። ብቸኝነቱ ነው፣ እዛ ከብርዱ ጋር ሆኖ ነው። እና ምን መሰለህ፣ ብታገባ ነው የሚሻለው። እኔ ግን ከምር ግን እኔ አሁን እየመከርኳችሁ እንዳይመስሏችሁ፣ ብሶቴን ነው የምነግራችሁ፣ የምለፈልፍላችሁ። ብሶኛል። ወይ ወይ ብሶት፣ ወይ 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 ወይ! ትዳርማ ጥሩ ነበረ ግን ጠፋ። በተለይ በተለይ በዚህ ክረምት የት ይገኛል? በዚህ በክረምት እና አግቡ። እኔ ሚስጥን መሰረዝ አለባችሁ እንዴ! እስከ መቼ ምሳሌ ትሆናለህ አንተ? እስከ መቼ ነው ምሳሌ የምትሆን ያለ ማግባት እንዴ? የከሌ ልጅ እየተባለ አንተ አግብተህ ውለድ እንጂ እንዴ! እርጅና መጣ እኮ፣ ሁሉም በጊዜው ነው። ጊዜ ለኩሉ ይላል። ጊዜ ለኩሉ ያለ ጠበብ ሰለሞን ለሁሉም ጊዜ አለው እኮ ነው። ጊዜ ለሁሉም ነው። አየህ፣ ለመባለግ ጊዜ አለው። ወጣትነት እሱ ራሱ ጊዜ እኮ ነው፣ አይመጣም። ታዲያ ተጠቀም ወጣትነትን ነው። አግባ። እንደኔ ቁመ ቀር፣ ቆሞ ቀር መንጋይ ዘር አሰዳቢ፣ እናቱን አያኮራ አባቱን አያኮራ አግብቶ ሲሞላቀቅ ሞልቃቃ ሞልቃቃ እንዲህ አሁን ያው ሞልቃቃ። እናት ስንት ቀን የለመነች አግባ ብላ፣ አንተ አይደብርህም? አግባ። አባትስ ቢሆን አንተ አግባ እንጂ። እስከ መቼ ነው እዚህ በ40 ዓመት ሁሉ እዚህ እዛ እናትህ አብሰላ እየሰጠችህ እስካሁን ጥገኛ ነህ? ዋይ እስቲ እስካሁን ዋይ ለካ እስካሁን የእናቴን ሽሮ ነው የምበላ። በልተው ሞተሃል። አንተ በ70 ዓመቷም አንተን ታሳድግ። አንተ እሷን በምትጦርባት ጊዜ በል አሁን ወጣ በልና ጥግህን ያዝ። ጥግህ በጠፋ እያንጫ ይኸውልህ። እና ቁማችሁ አትቅሩ። እናንተም ቁሞ ቀር መንጋ። እኔ ቁሞ ቀር? እኔማ እንግዲህ ሀገር ያወቀኝ ፀሐይ የሞቀኝ ቁሞ ቀር ነኝ። እኔን ተውት። እኔ ልጅ እኮ ነኝ ገና 17፣ አዎ፣ እንደዚህ አካባቢ ነው። ልጅ ነኝ እኔ ገና ልጅ ነኝ። ለዛ ነው። እናንተ ግን በተለይ በተለይ ግን እናንተ 30 ዓመት ያላችሁ፣ 40 ዓመት ያላችሁ፣ 45 ያላችሁ፣ 35 ያላችሁ ጎረምሶች ተው ተው፣ ጥጋችሁን ብትይዙ ነው የሚሻላችሁ። አወዳድቃችሁ ይከፋል፣ አሟሟታችሁ ይከፋል። የሀገሬ ሰው አሟሟቴን አሳምረው ይላል። አሟሟት መልክ አለው። አሟሟት ትርጉም አለው። አሟሟት ይህ አንተ አሁን መጠሪያ ሳይኖር በሞት ይኸውልህ አሁን አንተ ዘርጋው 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 አሁን ዘርጋው ዘርኪዎስ የሚባል ልጅ ሳትወልድ ብትሞት ማን ነው እንግዲህ በአንተ ስም የሚጠራ? እና ይኸውልህ ዘርን ተክተህ ሙት። ምድረ እጭ ምድረ በሉ በቃ ወንጌ ሰደቡህ፣ እየሰደቡህ አይመስለኝም። እንቅጭ እንቅጯን ነው እየነገሩ ያለው። እኔ የሚጠቅምህን ነው። ከኔ እኮ ነው፣ ከኔ experience ነው። ይመችህ። Just subscribe